እንዴት ናችሁ ውድ የፕሮግራሜ አድማጮች? እኔ እጅግ በጣም ደህና ነኝ። ደህንነቴ የተጠበቀ ነው። የእናንተም ደህንነት የተጠበቀ እንዲሆን ከልብ እየተመኘው ዛሬ ደግሞ ከወትሮ በተለየ ርዕስ፣ ከወትሮ የተለየ ርዕሰ ጉዳይ ይዤላችሁ መጥቻለሁ። ግን ወደ ፕሮግራሜ ወደ ሀሳቤ ከመግባቴ በፊት ሮባችሁ እንዴት ነበር ልላችሁ ወደድኩኝ። በምን አይነት መንገድ አሳለፋችሁ? በምን አይነት መንገድ ቀናችሁን አገባደዳችሁ? እናንተ ናችሁ የቀናችሁ መሪ ወይስ ቀናችሁ ነው የእናንተ መሪ? እቅዳችሁ ነው ወይስ አጋጣሚያችሁ ነው የሰለጠነባችሁ ልላችሁ ወዳለሁ። ያው ጥያቄውን እርስ በርስ እንድትጠያየቁ፣ እንድትመላለሱ፣ በአካባቢያችሁ በዙሪያችሁ ሰው ከሌለ ደግሞ አንድ አፍታ ቆም ብላችሁ ራሳችሁ እንድትጠይቁ ነው። ቀኔን እኔ መራሁት ወይስ ቀኔ እኔን መራኝ? እንዳሰብኩት ነው የዋልኩት ወይስ ባላሰብኩበት መንገድ ነው ቀኔን ያገባደድኩት? እያላችሁ ሰው ካለ ተጠያየቁ፣ ከሌለም ደግሞ ራሳችሁን ጠይቁ ልላችሁ እወዳለሁ። እና ደግሞ እንደተለመደው ዛሬም ደግሜ የምለው እባካችሁ subscribe እንዲሁም share በማድረግ ቤተሰብ ሁኑኝ። እና ወደ ራስ ዛሬው ርዕሰ ጉዳይ ስገባ ፍርሃቴን አልፈራውም የሚል ሀሳብ ነው ይዤ የመጣሁት። እደግመዋለሁ፣ ፍርሃቴን አልፈራውም። ለየት ያለ ርዕስ ነው የሚል ግምት አለኝ። እና ፍርሃቴን አልፈራውም የሚለውን ሀሳብ ዘርዘር አድርጌ ሳውራችሁ በጥቂቷ እድሜ ውስጥ የተማርኩት አንድ ትምህርት ቢኖር ፍርሃት የአዲስ ሕይወት ጅማሮ ማሳያ እንደሆነ ነው። እያንዳንዱ ፍርሃት ለእኔ የአዲስ ነገር ማሳያ ወይም የአዲስ ሕይወት የመጀመር ማሳያ፣ ከተለመደው ነገር የመውጣቴ ማሳያ መስሎ ስለሚሰማኝ ነው። በሕይወታችን ውስጥ መፍራትን የምንጀምረው ከለመድነውና ከምናውቀው የአኗኗር ዘይቤ ፈቀቅ ስንል ነው። የምናውቀውን ሕይወት አንፈራውም። የተላመድነውን ሕይወት አንፈራውም። እየኖርን የቆየንበትን እየኖርን የሰነበትንበትን ሕይወት አንፈራውም። ግን ከኖርነው የኑሮ ዘይቤ፣ ከኖርንበት ከቆየንበት የኑሮ style ልክ ወጣ ብለን ወደ አዲስ ምህንዳር፣ ወደ አዲስ የኑሮ ዘይቤ ስንገባ መፍራት እንጀምራለን። ይሄ ምንድነው? የአዲስ ነገር ጅማሮ ማሳያ ነው ማለት ነው። የመጀመሪያው የልጅነት ለቅሷችን የዚህ ማሳያ ይመስለኛል። ለሁላችንም የእናቶቻችን ማህፀን የምቾት ቀጠናችን ነው። የምናውቀውም ስፍራ ነው። የእናቶቻችን ማህፀን ከምቾት ቀጠናችን ባሻገር ምንድነው? የምናውቀው የተላመድነው የ9 ወር ቤታችን ነው። ታዲያ ልክ ከምናውቀው የአኗኗር ዘይቤ ተላቀን ወደ አዲሱ የአኗኗር ዘይቤ ስንቀላቀል የማልቀሳችን ምክንያት የፍርሃታችን ማሳያ መስሎ ይሰማኛል። ማንኛውም ሕፃን ወደዚህኛው ምድር ከእናትየው ማህፀን ልክ ሲወጣ ይሄን ምድር የሚቀላቀለው ምንድነው? በለቅሶ ነው። ምክንያቱም የእናትየው ሆድ ሞቃት ነው፣ ብዙ ነገር አለው፣ ምቾቱ ተጠብቆ ነው። ልክ ከእናትየው ማህፀን ሲወጣ ግን ብርድ ምን ማለት እንደሆነ ይረዳል። መጠጋትን መታቀፍን ይፈልጋል እና የተለያዩ አዳዲስ ፍላጎቶች አዳዲስ ተግባሮችን የሚያይበት ቦታ ከመሆኑ የተነሳ ልክ ገና ከእናታችን ማህፀን ሁላችንም ስንወጣ እችን ዓለም የምንቀላቀለው ምንድነው? በማልቀስ ነው ማለት ነው። እርግጥ ነው መፍራት የሚጭርብን ስሜት ያስፈራል። ሆኖም ግን አለመፍራት እጅጉን ሊያስፈራን ይገባል። ምክንያቱም ያለመለወጣችን ማሳያ ነውና። ማደግን የሚፈልግ ሰው መፍራቱን የመውደድ ኃላፊነት ይኖርበታል። መፍራት ያስፈራል። የመፍራት ስሜት ውስጣችን ላይ የሚጭረው ነገር በጣም ያስፈራል። ሆኖም ግን ከመፍራታችን ይልቅ አለመፍራታችን ሊያስፈራን ይገባል። አለመፍራት የሚያሳየው ምንድነው? ያለመለወጥን ነው፣ ያለማደግን ነው። ማደግን የሚፈልግ ሰው ደግሞ መፍራቱን አብዝቶ የመውደድ ትልቅ ኃላፊነት አለበት። እውነት ለመናገር ስለ ፍርሃት የጻፍኩት በፍርሃት ወጥመድ ተጠምጄ ቢሆንም ፍርሃቴ ከለመድኩት የአኗኗር ዘይቤ የመላቀቄ ማሳያ በመሆኑ ከፊል ደስታን ጭሮብኛል። ከመፍራቴ በላይ አለመፍራቴ እጅጉን ያስፈራኛል። ምክንያቱም አለመፍራታችን የሚያመላክተው በተላመድነው በምቾት ቀጠና ውስጥ ተጠምደን መቅረታችንን ነውና። ፍርሃት ከለመድነው የአኗኗር ዘይቤ ወደ አዲስ የአኗኗር ዘይቤ መሸጋገሪያ ድልድይ መሆኑ የማይካድ ሀቅ ቢሆንም፣ የፍርሃታችንን መንስኤ እንዲሁም የውሳኔያችንን ውጤት ቆም ብለን ካላጤንን ምናልባትም አዲስ ያልነው የአኗኗር ዘይቤ የመጥፊያችን ስፍራ ሊሆን ይችላል። የፍርሃትን መንስኤና የውሳኔዎቻችንን ውጤት ቀድሞ መረዳት ግድ ሊለን ከሚገቡን ምክንያቶች መሃል በቀዳሚነት ሊጠቀስ የሚገባው ከትክክለኛው ህልማችን በተጨማሪ በእኛ ውስጥ የእኛ የሚመስሉን የበርካታ ሰዎችና የበርካታ ምክንያቶች ህልም ለማስፈጸም ስለምንጥር ነው። ታዲያ በአንዱ እኛነታችን ውስጥ ተፈጻሚነትን ሊያገኝ ከሚብላላው በርካታ ሀሳቦች መሃል ትክክለኛውን ህልማችንን ማወቅ የምንችለው የመፍራታችንን መንስኤ እንዲሁም የውሳኔያችንን ውጤት ቀድመን ማወቅ ስንችል ብቻ ነው። መድረስ ወደምንፈልገው እኛነታችን ማደግ የምንችለው መድረስ የፈለግንበት ስፍራ የሚያስከፍለንን ዋጋ ስናውቅ እንዲሁም ለመክፈል ስንወስን ነው። ሁሌም ቢሆን ፍርሃታችንን ስንፈራ ህልማችንን ላለመኖር አስተዋጽኦ እያደረግን እንደሆነ እናስተውል። ፍርሃትን ባለመፍራት ህልማችንን እውን እናድርግ ልል እወዳለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ፍርሃትን ባለመፍራት ህልማችንን እንኑር ልል እወዳለሁ። ፍርሃት ማለት ፍርሃትን መውደድ አለብን። ፍርሃታችንን መውደድ አለብን። ፍርሃታችንን ከፈራነው፣ ላለመፍራት ከታገልን በለመድነው በምቾት ቀጠና ውስጥ ለመኖር አስተዋጽኦ እያደረግን እንደሆነ ሁሌም እናስተውል። ፍርሃታችንን በድጋሚ መውደድ እንዳለብን ልገልጽ እወዳለሁ። ፍርሃታችንን በወደድን ቁጥር ደግሞ ለህልማችን ወደ መጓዝ፣ ለህልማችን ወደ መጣር፣ ከስኬት ለመድረስ አስተዋጽኦም እያደረግን ነው እና ስለነበረን ቆይታ በድጋሚ አመሰግናለሁ።